የመተከል አማራ ማንነት አስመላሽ ኮሚቴ በጃዊ ከተማ ጥቃት እየደረሰብን ነው ሲሉ ለሳተናው ሚዲያ ገለጹ። ህወሓት በይፋ ጦርነት ከፈተች። በሰሜን ወሎ ዞን ፋኖን ትጥቅ ለማስፈታት የመንግስት ሰራተኞች ተባባሪ እንዲሆኑ የሚወተውተው ሰነድ ተቃውሞ ገጠመው። እነዚህና ሌሎቹም በዝርዝር እናስደምጣችኋለን። ቆይታችሁን ከሳተናው ሚዲያ አድርጉ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ እንዲሆኑ እንጠይቃለን። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ወያኔ በወልቃይትና ሁመራ መካከል በሚገኘው ማይጋባ መንደር ጀምሮ መደማመር ተብሎ በሚጠራው አካባቢ በኩል በይፋ ጦርነት ከፍቷል። በተመሳሳይ ትላንት ሌሊት በአድርቃይ ማያ ጊዮርጊስ አካባቢ ከፍተኛ ተኩስ ከፍቶ እንደነበርም ታውቋል። አንባራ ወደሚባለው አካባቢ ህወሓት መድፍ በመተኮስም የአርሶ አደር ቤት ላይ ያረፈ ሲሆን አንድ ሰው ሕይወቱ ሲያልፍ የቆሰሉ መኖራቸውም ታውቋል። የቡድን ወደ ኤርትራ ከባድ መሳሪያ መተኮሱም ተሰምቷል። በሰሜን ወሎ ዞን ፋኖን ትጥቅ ለማስፈታት የመንግስት ሰራተኞች ተባባሪ እንዲሆኑ የሚወተውተው ሰነድ ተቃውሞ ገጥሞታል። ውይይቱ በሰነድ የቀረበው በላስታ ወረዳ በላሊበላ ከተማ በአንጎት ወረዳ ሲሆን መንግስት ሰራተኞች ይህንን አንቀበልም በማለት መድረኩን ረግጠው መውጣታቸውም ታውቋል። ይህንን ያልተቀበለ የመንግስት ሰራተኛ ከስራው እንደሚባረርም መድረኩን የመሩት የወረዳውና የዞን አመራሮች መዛትና ማስፈራራታቸውም ተሰምቷል። በሌላ በኩል ህወሓት በድጋሚ ለጦርነት መነሳቷን ይፋ አድርጋለች። ህወሓት በድጋሚ አዲስ ጦርነት ለመክፈት መዘጋጀቷን ዘገባዎች አመላክተዋል። ቡድኑ ለጦርነት መዘጋጀቱን ይፋ ያደረገው በመቀሌና በተለያዩ የዞን ከተማዎች ህዝባዊ ስብሰባ ባደረገበት ጊዜ ነበር። እንደ ቡድኑ ገለጻ የጦርነቱ አስፈላጊነት የትግራይን የራስ ዕድል በራስ የመወሰን ማለትም የመገንጠል እንቅስቃሴ ለማጠናከር ነው። ለዚህም ህዝቡ በድጋሚ ለጦርነት እንዲነሳም ቀስቅሷል። የኃይል የበላይነትን መያዝ አስፈላጊ እንደሆነም ተናግሯል። ከማዕከላዊ አገዛዙ ጋር የተደረገው የሰላም ድርድር ስኬታማ አለመሆኑን ቡድኑ ገልጿል። የአማጺው ህወሓት ቡድን መሪ ደብረ ጽዮን ገብረ ሚካኤል ከመንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅም ጥሪ አቅርበዋል። የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ማለታቸውንም ሳተናው ሚዲያ አረጋግጧል። በዓለም አቀፍ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለምም ብለዋል። የመተከል አማራ ማንነት አስመላሽ ኮሚቴ በጃዊ ከተማ እስርና ወከባ እየተፈጸመባቸው መሆኑን ሳተናው ሚዲያ አረጋገጠ። የመተከል አማራ ማንነት አስመላሽ ኮሚቴ በጃዊ ከተማ ጥቃት እየደረሰብኝ ነው ሲልም ገልጿል። የመተከል አማራ ማንነት አስመላሽ ኮሚቴ ሰብሳቢ የሆኑት አቶ ደመላሽ ለሳተናው ሚዲያ እንደገለጹት በወረዳው አስተዳደር በኩል የመተከል አስተዳደር ኮሚቴና የቦርድ አባል የሆኑትን የማሰርና ስም የማጠልሸት ተግባር የተጀመረ ቢሆንም ይህንን እኩይ ተግባር በመቋቋም መተከልን ወደ አማራ ጎጃም ግዛት ለማስመለስ የሚያስችል ተግባራትን እየፈጸሙ መቆየታቸውንም ተናግረዋል። ሆኖም ይላሉ ሰብሳቢው፣ የአዊ ዞን አስተዳደር ከቤንሻንጉል ጉሙዝ ክልል መተከል ዞን ጋር በሚያደርጉት ግንኙነት በሚቀበሉት የአማራነት አፍራሽ ተልዕኮ ምክንያት የመተከል አማራ ማንነት አስመላሽ ኮሚቴን በጠላትነት ፈርጀው እየተንቀሳቀሱም ይገኛሉም ብሏል። በትናንትናው ዕለትም የማንነት ኮሚቴ የቦርድ ሰብሳቢ የሆኑትን አቶ እንዳለው አዲስን ከስራ ገበታቸው እንዳሉ ፖሊስና ሚኒሻ በመላክ ያሰሯቸው ሲሆን ሌሎቹንም ኮሚቴዎች በተመሳሳይ ለማሰር ማደኛ ወጥተው እየተንቀሳቀሱ እንደሚገኙም ገልጿል። በኮሚቴዎች ላይ የሚደርሰው እስርና አደን መተከልን ወደ ጎጃም ነባር ግዛት ለመመለስ የሚደረገውን ትግል እንቅፋት ለመፍጠር ያለመ መሆኑን መላው የአማራ ሕዝብ ሊረዳ ይገባልም ብለዋል። አክለውም የአማራ ሕዝብ የመተከል ርስትን እንደ ወልቃይት፣ ራያና ደራ ተመልክቶ ትግሉን ከጎናችን ሆኖ እንዲመራ ሲሉም ጥሪያቸውን አቅርበዋል። በዱር ቤቴና መራዊ ከተሞች ከሰራዊት አባልነት የተመለሱ 32 ወታደሮች ታሰሩ። በዱር ቤቴና መራዊ ከተሞች ከሰራዊት አባልነት የተመለሱ 32 ወታደሮች መታሰራቸውን የገለጸው ባልደራስ መራዊ ከታሰሩት መካከል አምስቱ ለመከላከያ ተሰጥቷልም ብለዋል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ ከባህር ዳር ከተማ በአጭር ኪሎ ሜትር ርቀት ላይ የምትገኘዋ መራዊ ከተማ ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል አባልነት በፈቃዳቸው የተመለሱ 18 ወታደሮችም ታስረዋል። በተመሳሳይ በምዕራብ ጎጃም ዞን ደቡብ አቸፈር ወረዳ ዱር ቤቴ ከተማ ውስጥ 14 ተመላሽ ወታደሮች በፖሊስ ታስረዋል። ዜጎች የፈለጉትን ሰራዊት አባል የመሆን መብት ቢኖራቸውም በሁለቱም ተቀራራቢ ከተሞች ወታደሮቹ የታሰሩት የአማራ ሕዝባዊ ኃይል ፋኖን ለመቀላቀል በዝግጅት ላይ ናችሁ በሚል ምክንያት ነውም ተብሏል። በመራዊ ፖሊስ ጣቢያ ውስጥ ከታሰሩት 18 ወታደሮች መካከል አምስቱ ቀደም ሲል የሀገር መከላከያ ሰራዊት አባል በመሆን በርካታ ግዳጆችን በብቃት የተወጡ ናቸው። አምስቱንም ፖሊስ ጣቢያው ለሀገር መከላከያ ሰራዊት አሳልፎ የሰጣቸው ሲሆን ይህ ዜና እስከተጠናቀቀበት ጊዜ ድረስ የትና በምን ሁኔታ እንዳሉ አልታወቀም። ከዚህ ቀደም ብሎ ትታሰራላችሁ ወይም እርምጃ ይወሰድባችኋል የሚል ማስጠንቀቂያ ይደርሳቸው እንደነበርም ለታዳኞች ቅርብ የሆኑ መረጃ ምንጮቻችን ተናግረዋል። ለእስር እየተፈለጉ ከሚገኙት መካከል የሀገር መከላከያ ሰራዊት ውስጥ በሚታዩ እንቅስቃሴዎች በመከፋፈል ከሰራዊቱ በፈቃዳቸው ከወጡ በኋላ የአማራ ልዩ ኃይልና ፋኖን ለመቀላቀል ታስቧል የሚልም ይገኝበታል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።